ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ የ11ኛው የአነሕው ልዋዲሕ አልኢብቲዳኢ ደርሳችን ትምህርታችን ነው። ያው እንደተለመደው መጀመሪያ ትምህርቱን እንማርና ከዛ ሁለተኛ ቪዲዮ ደግሞ 11ኛው ጥያቄዎች የምንሰራበት ሁለተኛ ቪዲዮ ይኖራል ኢንሻአላህ። እሺ፣ 11ኛው ደርስ ላይ ምን ይላል? ርዕሱን ያው እንደምትመለከቱት 11ኛው ደርስ ምንድን ነው? ነስቡ ልፊዕል ልሙዳሪዕ ይላል። ነስቡ አልፊዕል ልሙዳሪዕ ይላል። እሺ፣ ነስቡ ልፊዕል ሙዳሪዕ ምንድን ነው? መጀመሪያ ቃል በቃል እያንዳንዳቸው ትርጉማቸው እንየው። ነስቡ ይላል። ነስብ ምንድን ነው? ከዚህ በፊት ባየነው መሰረት ምንድን ነው ያልነው? ነስብ ለጊዜው ምን ብላችሁ ያዙት ነው ያልነው? አዎ፣ ፈትሓ ነው ብለናል አይደለ? ፈትሓው ነስብ ይባላል ብለናል። ግን ሌሎች የፈትሓ ምትኮች አሉ። ፈትሓ ብቻ አይደለም፣ ግን በኋላ ሲመጣ እናየዋለን። ለጊዜው ግን ነስብ ምንድን ነው? ፈትሕ። ረፍዕ ምንድን ነው ያልነው ከዚህ በፊት? ዶማ ነው ብለናል። እሺ፣ ነስቡ ፈትሓ ማድረግ ማለት ነው አይደለም? አልፊዕል ፊዕልን፣ ፊዕል ማለት ምንድን ነው? ግስ ወይ ደግሞ ምንድን ነው ያልነው? ድርጊት። አልሙዳሪዕ ሙዳሪዕ የሆነን። አሁን ፊዕል ለስንት ነበር የከፈልነው? ከዚህ በፊት በነበሩት ደርሳችን ላይ ፊዕል ለስንት ነው የከፈልነው? ፊዕል ለሶስት ነው የከፈልነው አይደለም? አንደኛው ማን ነው? ማዲ ነው። ሁለተኛው ሙዳሪዕ፣ ሶስተኛው ማን ነው? አምር። ፊዕል ማዲ ማለት ምንድን ነው? ያለፈ ግስ፣ ያለፈ። ለምሳሌ በላ፣ ጠጣ፣ መታ፣ ደበደበ ምናምን የሚባሉ ምንድን ነው? ይሄ ያለፈ ግስ ነው፣ ማዲ ይባላል። ሙዳሪዕ እሳ የአሁንና የወደፊት፣ ለምሳሌ እየበላ ነው ወይ ደግሞ ይበላል፣ ይሄ ሙዳሪዕ ይባላል። አምር እሳ ምንድን ነው? ትእዛዛዊ ግስ፣ ብላ፣ ምታ፣ ደብድብ፣ እነዚህ ሁሉ አምር ናቸው ማለት ነው። ስለዚህ እዚህ ጋር ምንድን ነው ያለው? ነስቡ፣ እዚህ ጋር ምንድን ነው ያለው? እዩ፣ ነስቡ መንሱብ ማድረግ። ምን ማለት ነው? መንሱብ ማለት ፈትሓ እንዲሆን ማድረግ። ማንን? አልፊዕል ፊዕልን፣ ፊዕል ግስ ድርጊትን መንሱብ ማድረግ፣ ፈትሓ ማድረግ። አልሙዳሪዕ ሙዳሪዕ የሆነን ፊዕል ፈትሓ ማድረግ፣ መጨረሻው ማለት ነው። ሁልጊዜ መጨረሻውን ፈትሓ እንዲሆን ማድረግ። ከዚህ በፊት ትዝ የሚላችሁ ከሆነ አንድ መያዝ ያለባችሁ ነገር ምንድን ነው? እሺ፣ አንድ መያዝ ያለባችሁ ነገር ምንድን ነው? አፎን፣ እሺ፣ አንድ ጊዜ አፎን የምጽፍበትን። እሺ፣ ስለዚህ ከዚህ በፊት አንድ መያዝ ያለባችሁ ነገር ምንድን ነው? ማዲ ፊዕል ለሶስት ከፍለነዋል አይደለም? ሁልጊዜ እንዳትረሱ፣ ፊዕል ለሶስት ከፍለነዋል። ማን ነው? ማዲ። አሁን ማዲ መጨረሻው ፈትሐ ነው፣ ሁልጊዜ አይቀየርም። ለምሳሌ ምን እላለሁ? ضረበ እላለሁ፣ ضረበ እላለሁ። ከዛ ምን እላለሁ? ለምሳሌ ሌላ ማዲ ብፈልግ ምን እላለሁ? ቀተለ አይደለ? አከለ። ለምሳሌ ሌላ ብትጨምሩት ከፈለጋችሁ ደሕረጀ ባለ አራት የሆነ፣ ኢስተኽረጀ ባለ ስድስት፣ ያው እስተኽረጀ ባለ አምስት ደግሞ ለምሳሌ ኢንተቀለ፣ ኢንተቀለ አይደለ? እነዚህን መጨረሻዎቹን እዩዋቸው። አሁን እኛ የምንፈልገው ማዲ ሲሆኑ መጨረሻው ምን እንደሆነ እንድታዩ ስለፈለግኩ ነው። እሺ፣ አሁን ማዲ ላይ ያው ضረበ መጨረሻው ምንድን ነው? ፈትሐ። ቀተለ ፈትሐ ነው። አከለ ፈትሐ ነው። ደሕረጀ ፈትሐ ነው። ኢስተኽረጀ መጨረሻው ፈትሐ፣ እንተቀለም ፈትሐ ነው አይደለ? ማዲ ሁልጊዜ ፈትሐ ነው መጨረሻው፣ አይቀያየርም። መጨረሻው ምን አይልም? አይቀያየርም። መጨረሻው አይቀያየርም። በቃ ፈትሐ ነው ሁሌ። ሙዳሪዕ ከሆነ ግን ይቀያየራል። ማለትም ለምሳሌ የድሪቡ ይሆናልና የድሪቡ ይሆናል አይደለ? አሁን መጨረሻው ምንድን ነው? ዶማ። አንዳንድ ጊዜ ፊት ለፊቱ የሆነ ነገር ይገባበትና የሆነ ነገር ይገባበታል፣ እናየዋለን። ምን ይሆናል? የሆነ ነገር ገብቶበት ዶማ የነበረው ወደ ምን ይቀየራል? ወደ ፈትሐ ወይ ደግሞ ወደ ምን ይቀየር ይችላል? ወደ ሱኩን ይቀየራል። አሁን ያልኳችሁ ምንድን ነው? አሁን ያልኳችሁ እንዳትረሱ፣ ለሌላ ጊዜ የሚደርስ የሚሆን ነው የነገርኳችሁ። እሺ፣ ምንድን ነው ያልኩት? ማዲ ከሆነ መጨረሻው ሁሌ ምንድን ነው? ሁል ጊዜ መጨረሻው ምንድን ነው? ፈትሐ ነው፣ አይቀያየርም። ስለዚህ ፈትሐ ነው በቃ። ነስብ ነው ረፍዕ ነው አይባልም። አሁን ከዚህ በፊት ረፍዕ ማለት ምንድን ነው ያልኳችሁ? ረፍዕ ማለት ለጊዜው ምን ብላችሁ ያዙ ነው ያልኳችሁ? ዶማ ነው ያልኩት አይደለም? ነስብ ከሆነስ ምንድን ነው ያልኳችሁ? ለጊዜው ትርጉም ምንድን ነው? ነስብ ፈትሐ። ሌላ ደግሞ አንድ አለ እስካሁን ያላየነው፣ ኸፍድ የሚባል ነገር አለ።
خفض ወይ ደግሞ جر፣ ሁለቱም አንድ ነው። خفض ወይ جر ደግሞ ምንድን ነው? ለጊዜው ምን ትላላችሁ? كسرة፣ كسر ማለት ነው። كسرة። እሺ፣ ሌላ ደግሞ አንድ ያላወራ ነው እስካሁን ምን አለ? جزم የሚባል ነገር አለ። جزم ደግሞ ሁሌ ምንድን ነው? ለጊዜው ምን ብላችሁ ትይዙታላችሁ? سكون። رفع ምንድን ነው? ضمة። نصب ስ فتحة። خفض ወይ جر ደግሞ ምንድን ነው? كسرة፣ كسرة፣ الكسرة عفوا كسرة ነው። جزم ደግሞ ምንድን ነው? سكون ነው። በቃ እነዚህን ያዙ። ግን ሌላ የምትይዙልኝ ነገር አለ። አሁን ماضي ሁልጊዜ ምንድን ነው መጨረሻው? ماضي ሁልጊዜ ምንድን ነው? فتحة ነው። ይሄ نصب አይባልም። نصب የምትሉት መጨረሻው ለሚቀያየር ነው። نصب ነው፣ جزم ነው፣ خفض ነው፣ رفع ነው የምትሉት መቼ ነው? ያ የመጨረሻው ሐረካው ምን የሚሆን ከሆነ ነው? የሚቀያየር ከሆነ ነው። ماضي ደግሞ ሁሌ ምንድን ነው ብያችኋለሁ። ሁሌ መጨረሻው ምንድን ነው? ሁል ጊዜ فتحة ከሆነ رفع ም نصب ምንም አይባልም። የሚባለው ለማን ነው? የሚቀያየር ከሆነ ነው። አሁን ضمة ቆይቶ ወደ فتحة የሚቀየር ከሆነ ወይ ወደ جزم ወደ سكون የሚቀያየር ከሆነ ያቺ ضمة رفع ትባላለች፣ ያቺ فتحة نصب ትባላለች፣ ያቺ سكون جزم ትባላለች። كسرة ካለ ምን ትባላለች? خفض ትባላለች እንጂ መጨረሻው የማይቀያየር ከሆነ نصب፣ رفع፣ نصب ምናምን የሚባለው አይሰራም እሱ ላይ። አሁን ماضي ምን አይባልም ማለት ነው። መጨረሻው ላይ فتحة ቢኖረውም ይኸው ماضي ሁልጊዜ ضرب ወይ ደግሞ قتل ብትወስዱ መጨረሻው ላይ فتحة ቢኖር ምን አይባልም? ያሁን نصب አይባልም። አንድ ያዙልኝ። መጨረሻው የሚቀያየረው ማን ነው? مضارع ነው። እሺ مضارع ይቀያየራል። يضرب ነበረ ምን ሊሆን ይችላል? يضرب ሊሆን ይችላል። ወይ ደግሞ ምን ሊሆን ይችላል? يضرب ሊሆን ይችላል። መጨረሻው سكون ሊሆን ይችላል። እዚህ መጨረሻው ምን ይቀያየራል ማለት ነው? መጨረሻው ضمة ይሆናል፣ فتحة ይሆናል፣ سكون ይሆናል። መቼ ፊት ለፊቱ የሚገቡ ነገሮች አሉ እንዲቀያየር የሚያደርጉት፣ እነሱን ሌላ ጊዜ ታያላችሁ። ብቻ ምንድን የምትይዙልኝ فعل مضارع ፊት ለፊቱ የሆነ ነገር ይገባበትና ضمة ሊሆን ይችላል መጨረሻው፣ فتحة ሊሆን ይችላል መጨረሻው፣ ምን ሊሆን ይችላል? سكون ሊሆን ይችላል። ይኸው እንደምጽፈው የምጽፈውን ታዩታላችሁ። ያው ኦዲዮን የምታዳምጡ የምጽፈው አይታያችሁም። ቪዲዮ ከቻላችሁ ታዩታላችሁ። ስለዚህ መጨረሻው ضمة ወይ فتحة ወይ سكون ሊሆን ይችላል። መጨረሻው ضمة ካለው ምን ይባላል? رفع ይባላል። መጨረሻው فتحة ካለው ምን ይባላል? نصب ይባላል። መጨረሻው سكون ካለው ምን ይባላል? جزم ይባላል። ይህንን ያዙልኝ፣ አሁን ያልኩትን እንዳትረሱ። እሺ እንቀጥል። አሁን ርዕሳችን ምንድን ነው? نصب فعل المضارع አይደለ? نصب الفعل المضارع፣ فعل مضارع ን منصوب ማድረግ። በሌላ አነጋገር ማለት فعل مضارع መጨረሻውን فتحة እንዲሆን ማድረግ። ምክንያቱም نصب ምንድን ነው ብለናል? فتحة ማለት ነው። ለጊዜው በ فتحة ያዙት። ሰፋ ያለ ትርጉም አለው፣ በኋላ እንመጣበታለን። እሺ الأمثلة እንደተለመደው ምሳሌ ይሰጠናል። ከዛ ወደ ሌላው እንቀጥላለን። አንደኛው ምሳሌ ምን ይላል? أريد أن أحسن السباحة ይላል። አንደኛው أريد ፈልጋለሁ። ያው እሺ ቀዩን ተከተሏት። ያው ቪዲዮውን የምታዩ ሰዎች አንደኛው ምንድነው የሚለው? أريد ፈልጋለሁ፣ أن أحسن ማሳመር መቻል ማለት ነው። السباحة ዋና፣ ዋና መቻል ፈልጋለሁ አለ አንደኛው ጥያቄ፣ አንደኛው ምሳሌያችን። እሺ ሁለተኛው ምሳሌ ምን ይላል? أرجو እፈልጋለሁ፣ أن يعتدل መካከለኛ እንዲሆን፣ الجو የአየሩ ጸባይ፣ የአየሩ ጸባይ መካከለኛ እንዲሆን እፈልጋለሁ። ሶስተኛው ደግሞ يسرني ያስደስተኛል፣ أن تزورنا ልትዘወረን፣ ልትጠይቀን፣ ልትዘይረን ደስ ይለናል አለ ሶስተኛው። አራተኛው ጥያቄ፣ አራተኛው ምሳሌ لن أكذب ይላል፣ አልዋሽም ይላል። አምስተኛው ምሳሌ لن يفوز አያሸንፍም፣ الكسلان ሰነፍ አያሸንፍም። ስድስተኛው ምሳሌ لن أضرب አልመታም፣ القط ድመትን አልመታም አለ። እዚህ እነዚህ ስድስት ምሳሌዎች አሉ። እነዚህን ስድስት ምሳሌዎች እናያለን ኢንሻአላህ። እሺ ይቀጥላል ምሳሌው። عفوا ስድስት ካለ በኋላ እስከ ስንት አለው? እስከ 12 አለው። እንየው። ሰባተኛ ምን አለ? እሺ ቀዩን ተከተሉ ቪዲዮ የምታዩ ሰዎች። ሰባተኛው ምን ይላል? إذن እንግዲያውስ አለ፣ تقيم ትሆናለህ፣ ትቆያለህ፣ عندنا እኛ ዘንድ፣ تجيب መልስ ፈልገህበት بذلك በዚህ من قال ላለህ ሰው سأزور ዘይርሃለሁ مدينتكم የእናንተን ከተማ እዘይራለሁ፣ እመጣለሁ፣ የእናንተን ከተማ አያታለሁ ላለ ሰው ምን ብለህ መልስ ትሰጠዋለህ? إذن እንግዲያውስ تقيم عندنا እኛ ዘንድ ትቆያለህ፣ እኛ ዘንድ ታርፋለህ ትለዋለህ ማለት ነው። እሺ፣ ሰባተኛው ጥያቄ ምንድን ነው ያለው ማለት ነው? ሰባተኛው ምሳሌ إذن تقيم عندنا እንግዲያውስ፣ إذن እንግዲያውስ ማለት ነው። تقيم عندنا እኛ ዘንድ ትቆያለህ ይላል አይደለ? تجيب መልስ አድርገኸው بذلك በዚህ من قال ላለህ ሰው፣ አንድ ሰው መጥቶ ምን ይላል? سأزور مدينتكم የእናንተን ከተማ ጎበኛታለሁ ሲልህ ምን ትለዋለህ? إذن تقيم عندنا እንግዲያውስ እኛ ዘንድ ትቆያለህ፣ እኛ ቤት ታርፋለህ ትለዋለህ ማለት ነው። እሺ፣ ያው እንደ ጥያቄ ነው። ለምሳሌ ሰውየው ምንድነው ቀላል ነው። ከተማችሁ እመጣለሁ ሲል፣ የእናንተን ከተማ ጎበኘዋለሁ ሲል ምን ትለዋለህ? እንግዲያውስ እኛ ቤት ታርፋለህ ትለዋለህ። ይሄ ሰባተኛው ምሳሌ ነው። ስምንተኛው إذن እንግዲያውስ تربح ታተርፋለህ፣ تجارتك ንግድህ ትርፋማ ትሆናለች እንግዲያውስ ትላለህ። تجيب መልስ አድርገኸው بذلك በዚህ من قال ላለህ ሰው سأكون እሆናለሁ أمينا ታማኝ እሆናለሁ። አያችሁ አይደለም? ታማኝ እሆናለሁ ላለህ ሰው ምን ትለዋለህ? إذن እንግዲያውስ تربح ትርፋማ ትሆናለች፣ تجارتك ንግድህ ትርፋማ ትሆናለች ይላል። ምሳሌዎች ናቸው፣ አረፍተ ነገሮች ናቸው፣ ንግግሮች ናቸው። ከነዚህ ንግግሮች ተነስተን ያው የምናወራው እናወራለን ኢንሻአላህ። ምሳሌዎችን አሁን ትርጉማቸውን እያየን ነው። እሺ፣ ዘጠኛው ምሳሌ ምን ይላል? إذن እንግዲያውስ يفسد ይበላሻል፣ الهواء አየሩ ይበላሻል ወይ ደግሞ አየሩ ይታፈናል ስትለው تجيب መልስ አድርገኸው بذلك በዚህ من قال ላለህ ሰው፣ ምን ላለህ ሰው? سأغلق እዘጋለሁ النوافذ መስኮቶችን እዘጋለሁ ላለ ሰው ምን ትለዋለህ? إذن يفسد الهواء እንግዲያውስ አየሩ ይበላሻል ትለዋለህ ማለት ነው። እሺ፣ 10ኛው ምሳሌ جئت መጣሁኝ كي أتعلم ልማር ፈልጌ መጣሁ። 11ኛው ምሳሌ خرجت ወጣሁ፣ خرجت عفوا ኪታቡ ላይ ታእን ጽፈዋለሁ። ይኸው እንደምታዩት ጂምን በፈትሐ ነው ያደረገው አይደለም? خرجت ነው መሆን ያለበት፣ በሱኩን ነው መሆን ያለበት። ያው የእናንተ ኑስኻ ትክክል ሊሆን ይችላል፣ የኔ ስለተሳሳተ ነው። خرجت ወጣሁ አለ كي أتنزه ልዝናና ፈልጌ ላይ ውጭ መዝናናት ፈልጌ ወጣሁ ከቤት ይላል። 12ኛው ምሳሌ أتعلم እማራለሁ كي أخدم ያው ላገለግል الوطن አገሬን ላገለግል ፈልጌ እማራለሁ አለ። ስለዚህ የምታዩቸው كي كي የሚለው ምንድን ነው ማለት ነው ትርጉሙ? أتعلم كي أخدم الوطن ማለት كي ማለት ያው ምክንያትን ይነግራቸዋል። أتعلم እማራለሁ ለምን? كي أخدم الوطن አገሬን ለማገልገል ብዬ ይላል። እሺ፣ እነዚህ ናቸው ምሳሌዎቹ። ከምሳሌዎቹ ቀጥለን البحث ይላል፣ ወደ እሱ እንገባለን ኢንሻአላህ። እሺ፣ يشتمل ጠቅሎ ይዛል አለ። ቀዩን ተከተሉ ቪዲዮ የምታዩ። يشتمل ጠቅሎ ይዟል። كل مثال ሁሉ ምሳሌ፣ كل مثال ሁሉ ምሳሌ من الأمثلة ከምሳሌዎች ውስጥ፣ من الأمثلة ከምሳሌዎች ውስጥ السابقة ያሳለፍናቸው على فعل فعل مضارع مضارع የሆነ فعل مضارع በውስጣቸው ይዘዋል ያሳለፍናቸው ሁሉም። قبله ከሱ በፊት አለው፣ ከሱ በፊት أحد الأحرف አንድ ፊደል አለው። الأربعة ከአራቱ ውስጥ አንድ ፊደል ፊት ለፊቱ አለ። ከአራቱ أحرف እዚህ የሚለው ፊደል ሳይሆን የተፈለገበት ምንድን ነው? መስተዋድድ፣ መስተጻመር በአማርኛ የሚባሉት አያያዥ ቃላቶች ምናምን በአማርኛ እነዚህ ስለዚህ፣ እንደዚያ፣ ወደ፣ እና፣ ከ፣ እስከ ምናምን የሚባሉት አለ አይደል? በአማርኛ ስንናገር የምንጠቀምባቸው እነሱ በአማርኛ ምን ይባላሉ? أحرف። ስለዚህ በአረብኛ عفوا أحرف ይባላሉ። ስለዚህ ምን ትላላችሁ እዚህ ጋር أحرف እዚህ ጋር የምትይዙልኝ አለ። እሺ፣ ሁልጊዜ ደርስ አቋርጬ እዚህ መጻፊያውን እየጻፍኩ ሳሳያችሁ ያው ቪዲዮ የምታዩ ሰዎች ታዩታላችሁ። እሱን ወጣ ብዬ ማስረዳችሁ እንድትይዙት ነው፣ እንዳትረሱ። እሺ፣ أحرف ወይ ደግሞ ሲበዛ ነው ባጭሩ እኛ የምንበለው حرف። حرف ሁለት ትርጉም አለው በአረብኛ። እሺ፣ حرف አንደኛው ትርጉም ምንድን ነው? ሆሄ። ሆሄ ምን ማለት ነው? ለምሳሌ በአማርኛ ምን አለ? ሀ ለ ሐመሩ ሐ እያልን የምንቆጥረው አለ አይደለ? ይሄ ምን ይባላል? ሆሄ ነው አይደለ? በአረብኛ አሊፍ ባታ ይሄ ምን ይባላል? ሐርፍ ይባላል። ሁለተኛው ትርጉሙ ደግሞ ሐርፍ ምን ማለት ነው? በአማርኛ ምን የሚባለው ነው? አያያዥ ቃላቶች፣ መስተዋድድ፣ የአማርኛ ሰዋስው የተማራችሁ መስተጻምር፣ እነዚህ ምን ይባላሉ? ሐርፍ ይባላሉ ማለት ነው። እነዚህ ሁለተኛው ትርጉም ይሄ ነው። ለምሳሌ ምንድን ናቸው? በአማርኛ እስከ ወይ ደግሞ ከ፣ ወደ፣ ስለዚህ እነዚህ ምንድን ናቸው? አያያዦች ቃላቶች ናቸው። አንዳንዱ ሊሳሳት ይችላሉ። እነዚህ አያያዥ ቃል ይባላሉ። በአረብኛ ምን ይባላሉ? ሐርፍ ይባላሉ። አይደለም? ሐርፎች ይባላሉ። ሁለተኛው ትርጉም ይሄ ነው። ስለዚህ ምን እያላችሁ ነው አሁን? ቀዩን يشتمل ይዟል አለ። كل مثال من الأمثلة السابقة ያሳለፍናቸው 12 ምሳሌዎች ያየናቸው على فعل مضارع فعل مضارع በውስጣቸው ይዘዋል። قبله ከሱ በፊት أحد الأحرف الأربعة ከአራቱ ሐርፎች አንዱ ፊት ለፊቱ ገብቷል። ሐርፍ ስንል ምንድን ነው? እዚህ ጋር ሆሄ ሳይሆን ሁለተኛው ትርጉም ይሄ መስተዋድድ መስተጻምር የሚባለው ማለት ነው። ከአራቱ አንዱ ይዟል። አራቱ እነዚህ እነማን ናቸው? ይኸው أن ይኸው እያሰመርኩባቸው ነው። لن፣ إذن፣ كي ከነዚህ ውስጥ አራቱ ፊት ለፊት ገብቶባቸዋል ነው ማለት ነው አይደለም? እሺ እንያቸው ውስጥ የተወሰኑትን ለምሳሌ አንደኛው ምሳሌ ብታዩት أريد أن ይኸው أن أحسن أحسن فعل مضارع አይደለም? እሺ ከዚህ በፊት ከተማርነው ልጠይቃችሁ። فعل مضارع ከእንትን በምን ነው የሚለየው? ከ ماضي? አዎ። ስለዚህ አሁን ለምሳሌ ضرب የሚለው فعل مضارع عفوا ماضي مضارع ሳረገው ምንድነው ማረገው? ፊት ለፊቱ ምን ምን አስገባበታለሁ? እሺ ፊት ለፊቱ ማና አሊፍ አስገባለሁ ወይ ኑን አስገባለሁ ወይ ታ አስገባለሁ ወይ ያ አስገባለሁ። ትክክል። ስለዚህ ምን እላለሁ? ضرب የነበረው እንድታያቸው በተለየ color ልጻፈው። እሺ أضرب፣ نضرب፣ تضرب፣ يضرب። ይኸው እንደምታዩት በተለያየ color ጽፌዋለሁ እንድታስተውሉት። ስለዚህ ምን ሆነ ማለት ነው? ضرب የነበረው فعل ماضي ነው። ይሄ አሁን ماضي ነው አይደለም? ماضي ያለፈ ግስ የነበረው ፊት ለፊቱ ማን ጨመርኩ? አሊፍ ጨምርበትና ሀምዛ ጨምርበትና أضرب ምን ሆነ? مضارع ሆነ። نضرب አይደለ? ወይ ደግሞ تضرب ወይ ደግሞ يضرب። ስለዚህ مضارع አረኩት። مضارع ያረኩት ምን ምን በመጨመር ነው? ፊት ለፊቱ ወይ عفوا ምን ምን ጨምሬ ነው? ወይ አሊፍ ጨመርኩ ወይ ኑን ወይ ታ ወይ ያ። ስለዚህ مضارع ሁልጊዜ ፊት ለፊቱ ምን አለው? አሊፍ፣ ኑን፣ ታ እና ያ ፊት ለፊቱ አለው ማለት ነው። أضرب ትርጉሙ ምንድን ነው? أضرب እኔ እየመታሁ ነው። نضرب ስ እኛ እየተማታን ነው። تضرب ስ እንደ ሁኔታው ይለያያል። تضرب አንተ እየተማታህ ነው ወይ እሷ እየተማታች ነው ሊሆን ይችላል እንደ ሁኔታው። يضرب ስ እሱ እየተማታ ነው። ገባችሁ አይደለም? ስለዚህ እንደዚህ ነው ማዕናቸው ማለት ነው። እሺ ስለዚህ ምን እያላችሁ ነው? ወደ ኪታባችን ስንመለስ አንደኛው ምሳሌ ያልነው ምንድነው? أريد أن أحسن السباحة። أن ምንድናት ማለት ነው? ፊት ለፊቱ مضارع ላይ ገባች። ሶስተኛው ምሳሌ ዘልዬ ባየው يسرني أن تزورنا። ይኸው ፊት ለፊቱ ማን ገባ? أن ገባ። تزورنا ይኸው تزورنا ላይ ፊት ለፊቱ ማን ገባ? أن ገባ። እሺ 10ኛው ምሳሌ ብናየው جئت كي أتعلم። أتعلم ምንድነው? فعل مضارع። ፊት ለፊቱ ማን ገባ? كي ገባ አይደለ? كي ገባ ማለት ነው። ስለዚህ ምን እያላችሁ ነው? አሁን እላይ ያሉት ምሳሌዎች فعل مضارع ዎች ናቸው። ፊት ለፊታቸው ማን ገብቷል? ወይ أن ወይ لن ወይ إذن ወይ كي ገብቷል። ከአራቱ ውስጥ አንዱ ገብቷል ማለት ምሳሌዎቹን ማየት ትችላላችሁ። وإذا تأملت ካስተነተንክ آخر መጨረሻ ማለት ነው። መጨረሻው كل مضارع የሁሉም مضارع መጨረሻቸውን ካየኸው مسبوق የተቀደመ የሆነ بواحد በአንዱ من هذه الأحرف الأربعة እነዚህ ከአራቱ አያያዥ ቃላቶች ወይ መስተዋድድ ምናምን ያልናቸው ከነሱ ሐርፎች ውስጥ አንዱ ተቀድሞት የመጣው فعل مضارع ካያችሁት፣ መጨረሻውን ካያችሁት في هذه الأمثلة እነዚህ ምሳሌዎች ላይ وفي غيرها በሌላም ላይ وجدته ታገኘዋለህ منصوبا منصوب ሆኖ ታገኘዋለህ። እነዚህ አራቱ ፊት ለፊቱ ከገቡበት ሙዳሪዕ ምን ሆኖ ታገኙታላችሁ? መንሱብ ሆኖ ታገኙታላችሁ። መንሱብ ማለት ምን ማለት ነው ብለናል? ፈትሐ ሆኖ ታገኙታላችሁ አይደለም? እዩት ያየናቸው። አንደኛ ምሳሌ أن ገብቶ አልነበረ? أحسن ሊሆን የነበረው ምን ሆነ? ይኸው አስተልቄዋለሁ። ይኸው أن أحسن የነበር ምን ሆኗል? أن أحسن አያችሁ አይደለ? ሶስተኛ ምሳሌ ያየነው ደግሞ ይኸው يسرني أن تزورنا ይኸው መጨረሻው ምንድነው? ፈትሐ አይደለ? ከዛ ምሳሌ ያየነው ምንድነው? ሁሉንም እያቸው ከፈለጋችሁ አሁን ሰባተኛውን እዩት። ሰባተኛው إذن تقيم አይደለም የሚለው? إذن ፊት ለፊቱ ስለገባ تقيم የነበረው ምን ሆነ? تقيم መጨረሻው ፈትሐ ሆነ ማለት ነው። 10ኛው ምሳሌ كي أتعلم አይደለም ሙዳሪዕ ዶማ አይደለም የምንጠብቀው፣ ግን كي ፊት ለፊቱ ስለገባ ምን አደረገው? كي أتعلم። ስለዚህ አሁን ምን ቀራ ያለ ነው ምንድን ነው? نصب فعل مضارع ነው የሚለው ርዕሱ አይደለም። فعل مضارع መንሱብ ማድረግ መጨረሻውን ፈትሐ ማድረግ። ስለዚህ ምን እያላችሁ ነው ማለት ነው? በተዘዋዋሪ فعل مضارع መጨረሻው ፈትሐ የሚሆነው መቼ ነው? እነዚህ የጠቀስናቸው ያቸው አራቱ አለ አይደለ? በቢጫ ያረኳቸው أن፣ لن፣ إذن፣ كي። እነዚህ فعل مضارع ፊት ለፊቱ ሲገቡ فعل مضارع ምን ይሆናል? መንሱብ ይሆናል ማለት ነው። እሺ ኪታባችንን ቀጥለው ولكنك ነገር ግን አንተ አለ። ولكنك ነገር ግን አንተ إذا حذفت ከጣልክ هذا الحرف ይህንን ሐርፍ ከጣልከው وجدت الفعل ፊዕሉን ታገኘዋለህ مرفوعا መርፉዕ ሆኖ ታገኘዋለህ ይላል። እሺ እንዴት? ያው ልጻፍና ላሳያችሁ። فعل مضارع ምንድን ያልነው? يضرب ላለሁ አይደለም። ፊት ለፊቱ ምንም ነገር ካላስገባውበት ምን ሆነ? ዶማ ነው። ምንም ነገር ካላ يضرب በቃ እንደዚህ ነው የምትሉት። ግን ፊት ለፊቱ ለምሳሌ لن ላስገባበት ከና አሁን ካየናቸው ሐርፎች لن ምን እላለሁ? لن يضرب አይደለም። ስለዚህ ምን ሆነ ማለት ነው? ፊት ለፊቱ ምንም ነገር ካልገባበት فعل مضارع ምንድነው? ዶማ ነው። ምን ማለት ነው? ዶማ ደግሞ ምንድናት? ረፍዕ ናት ብለናል አይደለም። ስለዚህ فعل مضارع ፊት ለፊቱ ምንም ነገር ካልገባበት ፊት ለፊቱ ስታዩት ባዶ ከሆነ يضرب በዶማ ታረጉታላችሁ። እነ لن ከገቡበት ግን መጨረሻው ምን ታረጉታላችሁ? ፈትሐ ታረጉታላችሁ። لن እና ማን ማን ያለው አራቱ أن፣ كي እና إذن። እነዚህ አራቱ فعل مضارع ላይ ሲገቡ فعل مضارع መጨረሻው ምን ይሆናል? ፈትሐ ይሆናል እያላችሁ ነው። ካልገቡ ግን ባዶውን ከሆነ فعل مضارع ምን ይሆናል? ያው ኪታቡ ላይ እንደሚታየው መርፉዕ ይሆናል ነው። እሺ ومن ذلك ከዚህ يفهم እንረዳለን أن هذه الأحرف እነዚህ ፊደሎች تنصب መንሱብ ታደርጋለች። الفعل المضارع فعل مضارع መንሱብ ታደርገዋለች። መንሱብ ታደርገዋለች ማለት ነው ፈትሐ ታደርገዋለች። الذي يأتي بعدها ከሷ በኋላ የመጣውን فعل مضارع። እሺ ቃዒዳ እንማር። ቃዒዳ ማለት መርህ ማለት ነው። እንግዲህ ከተማርነው እስካሁን ከተማርናቸው ምሳሌዎች አንድ ህግ ልንማር ነው። 13ኛችን ነው ከኪታቡን ከጀመርን። ينصب መንሱብ ይሆናል። መንሱብ ይሆናል ማለት ምን ማለት ነው? ፈትሐ ይሆናል። الفعل المضارع فعل مضارع متى سبقه ተቀድሞት ከመጣ أحد النواصب الأربعة ከአራቱ መንሱብ የሚያደርጉ ሐርፎች ወይ ደግሞ ፈትሐ የሚያደርጉ ሐርፎች ከአራቱ አንዱ فعل مضارع ን ተከትሎ ተቀድሞት ተከትሎት አይደለም ተቀድሞት ከመጣ فعل مضارع ምን ይሆናል? መንሱብ ይሆናል ወይ ፈትሐ ይሆናል። እነማን ናቸው እነሱ? أن አንደኛው፣ ሁለተኛው لن፣ ሶስተኛው إذن፣ አራተኛው كي፣ አራት ናቸው ማለት ነው። እነዚህም فعل مضارع ተከትሎ ተቀድሞት ከመጡ فعل مضارع መንሱብ ይሆናል። ለምሳሌ እያወራህ አንተ يضرب زيد عمرا እላለሁ አይደለ? أن ካስገባው لن ካስገባው ግን لن يضرب زيد عمرا አይደለም። ይሄ የተሳሳተ አረብኛ ነው። لن ከገባ ምን መሆን አለበት ማለት ነው? لن يضرب زيد عمرا ማለት ነው። لن أن إذن كي ከገቡ فعل مضارع መንሱብ ያደርጉታል ማለት ነው። ስለዚህ በዚህ ትምህርታችንን ጨረስን። ቀጣይ ቪዲዮ አለ። እሱ ምንድነው? 11ኛው ምንድነው? ጥያቄዎች የምንሰራበት ይሆናል ማለት ነው። አሁን 11ኛው ደርስ ጨርሰናል። ኢንሻአላህ የጨረስነው ምንድነው? አሁን فعل مضارع እንዴት መንሱብ እንደሚሆን አየን ማለት ነው። እዚህ እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።